ሰላም ሰላም የዩቱብ ቤተሰቦቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ይብዛልኝ። So ዛሬ ከእናንተ ጋር ሆነን እንደዚህ አድርገን ቆንጆ ዶሮ ወጥ እንሰራለን ማለት ነው። እንግዲህ እዚህ ጋር ሽንኩርታችንን ጥደናል። መጀመሪያ ሽንኩርታችሁን ስትጥዱ ዘይት ሳታደርጉ ሽንኩርቱ ብቻ እንዲበስል እንጥደዋለን ማለት ነው። ውሃውን በደንብ አድርጎ ከመጠጠልን በኋላ ነው ዘይት መጨመር የምንጀምረው ማለት ነው። አለበለዚያ በደንብ አይቁላላም ሽንኩርቱ እና አሪፍ ጣዕም አይኖረውም ማለት ነው። ስለዛ እንደዚህ አድርገን በደንብ ውሃውን እስኪመጥ ድረስ እናበስለዋለን ማለት ነው። ልክ እንደዚህ አይነት color ሲይዝልን ከዛ ትንሽዬ ዘይት እናረግበትና ከዛ ላይ ደግሞ ከዘይቱ ጋር አድርገን በደንብ እናቁላላለን ማለት ነው። ቻናሌንም support እያደረጋችሁኝ ስለሆነ ከልብ አመሰግናለሁ። Like፣ share ማድረግም እንዳትረሱ። ሌላም እንድናሳያችሁ የምትፈልጉት ነገር ካለም comment ላይ የጻፋችሁልን ንገሩን ማለት ነው። በደስታ እናሳያችኋለን ማለት ነው። ከዛ እዚህ ጋር እንግዲህ ነጭ ሽንኩርት እናረግበታለን። ነጭ ሽንኩርትም እንደናንተ በጣም ነጭ ሽንኩርት የምትወዱ ከሆነ በዛ ማድረግ ትችላላችሁ። በጣም overpower ም እንዳያረግባችሁ ደግሞ መካከለኛ አድርጋችሁ ታቁላላላችሁ ማለት ነው። እንግዲህ እንደዚህ አድርገን ነጭ ሽንኩርቱን already የተፈጨ ነው፣ ትንሽዬ ጨው አለው፣ እንደሱ አዘጋጅተን ያስቀመጥነው ማለት ነው። ከዛ በኋላ እንደዚህ አድርገን በደንብ እናዋህደዋለን ማለት ነው፣ ነጭ ሽንኩርትና ሽንኩርቱን። ከዛ እሱ በደንብ ከተቁላላልን በኋላ በርበሬያችንን መጨመር እንጀምራለን ማለት ነው። እንደምታዩት እንግዲህ መጀመሪያ ትንሽዬ በርበሬ እናረግና ከዛ ኋላ ካዋሃድነው በኋላ color ኡን አይተን መጨመር ካለብን እንጨምራለን ማለት ነው። እያማሰላችሁ እያያችሁት እንደናንተ እንደምትወዱት color፣ በርበሬ አነስ ሲል የምትወዱ ከሆነ or በዛ ሲል የምትወዱ ከሆነ አይታችሁ መጨመር ማለት ነው። በጣም እንዳያቃጥላችሁም በጣም ደግሞ ነጭም እንዳይሆን ማለት ነው። ዶሮ እየመጠናችሁ እናደርጋለን ማለት ነው። እንደምታዩት እንግዲህ አሁን ትንሽ በርበሬ ስላነሰው ትንሽ በርበሬ እንጨምራለን ማለት ነው። በደንብ ይሄን ካዋሃድን በኋላ በርበሬያችንን ትንሽ ጨምረን ደግሞ ድጋሚ በደንብ እናቁላላለን ማለት ነው። እንደ ቻናሌንም support እያደረጋችሁኝ ስለሆነ አመሰግናለሁ። በድጋሚ almost 500 subscriber ልንገባ ነው እና ከልብ አመሰግናለሁ። ቪዲዮን እያያችሁም like ም share ም comment ም ስለምታደርጉልኝ ማለት ነው። እንደዚህ እንዳልኳችሁ እንግዲህ ትንሽ በርበሬ እንጨምርበታለን። ከዛ በኋላ እሱን በደንብ ካዋሃድን በኋላ አሪፍ color መያዙን ስናይ ቅቤ ምናምን ዶሮችንን እየጨመርን እናበስለዋለን ማለት ነው። እንደዚህ እንግዲህ እንደምታዩት ገራጅ ውስጥ ሆነን ነው የምንሰራው። ምክንያቱም ታውቃላችሁ የአበሻ ምግብ ቤቱን ነው የሚያውደው። ስለዛ ገራጅ ሆነን ነው የምንሰራው ማለት ነው። እንግዲህ ትንሽዬ በርበሬ አድርገናል። እሱን በደንብ እናዋህዳለን። ከዛ በኋላ የወጥ ቅመም እናደርጋለን ማለት ነው። እሱን ትንሽዬ እናደርጋለን። ከዛ በኋላ ሳታበዙ፣ ምክንያቱም ቶሎ ይገናል ማለት ነው ጣዕሙ እና ብዙ ሳታበዙ እናደርግበታለን ማለት ነው። ከዛ በኋላ ደግሞ ጥቁር አዝሙድ እናደርግበታለን ማለት ነው። ባለፈውም እንዳልኳችሁ ጥቁር አዝሙድ ስታደርጉ በሻይ ማንኪያ በጣም ትንሽዬ ሁለቴ ሶስቴ ይበቃዋል ማለት ነው። ምክንያቱም color የመቀየር አቅም ስላለው እና ጣዕሙ ደግሞ በጣም overpower ስለሚያደርግ እሱን taste ማድረግ አንፈልግም ማለት ነው። በ moderate መሆን አለበት ሁሉም ቅመማ ቅመሞች የምንጠቀማቸው ማለት ነው። ከዛ እንደዚህ አድርገን እሱ እስከሚቁላላልን ድረስ ሄደን ዶሯችንን ማጠብ እንጀምራለን ማለት ነው። ከዛ እዚህ ጋር እንግዲህ እንደምታዩት ዶሯችንን እያስተካከልን ነው። ይሄ ነጭ ነጩን part አውጥተን እናስተካክላለን ማለት ነው።
ከዛ ዶሯችንን በደንብ በጨውና በሎሚ አድርገን በደንብ እናጥበዋለን ማለት ነው። ሁለት ሶስት አራቴ በደንብ እናጥበዋለን ማለት ነው። ውሃው በቃ clear ውሃ እስከሚሆን ደግሞ ንጹህ ውሃ እስከሚሆንልን ድረስ እንደዚህ በደንብ እያረግን በደንብ ማጠብ አለብን ማለት ነው። አለበለዚያ ዶሮ የሆነ ጣዕም አለው እና በደንብ ካልጸዳ ወጡም አይጣፍጥም፣ ሽታውም ደስ አይልም። እና እንደዚህ አድርገን ንጹህ ውሃ ሲወጣው ዶሯችን ወጥ ውስጥ ለመጨመር ዝግጁ ነው ማለት ነው። ስለዛ አንዴ አለቅልቀን ከዛ በኋላ ወስደን ወጣችን ውስጥ መጨመር እንችላለን ማለት ነው።
እንደምታዩት እንግዲህ ቁሌታችንን በደንብ ቆንጆ color ይዞ ተቁላልቶልናል ማለት ነው። ስለዛ አሪፍ color ይዞልናል። አሁን ዶሯችንን ለመጨመር ready ነው ማለት ነው። ትንሽዬ ቅቤ እናደርግና ዶሮቻችንን መጨመር እንችላለን ማለት ነው። እዚህ ጋር እንግዲህ ቅቤያችንን እየጨመርን ነው ማለት ነው። ቅቤ እንደናንተ ፍላጎት፣ ቅባት ማትወዱ ሰዎች ከሆናችሁ ትንሽዬ አርጋችሁ ትንሽ ለበዛ ሲሉ ደስ የሚላችሁ ከሆነ ደግሞ ጨመር አድርጋችሁ ማድረግ ትችላላችሁ ማለት ነው። ቅቤያችንን ካዋሃድን በኋላ ዶሯችንን መጨመር እንችላለን ማለት ነው። So እንደዚህ እያደረግን ዶሯችንን እናስገባለን። እግሩን ላይ ትንሽ ሰንጠቅ ሰንጠቅ አድርገን እንደዚህ ማለት ነው እናረጋለን ማለት ነው። መላላጫው እግሩ ላይ እንደዚህ እናረጋለን በደንብ የዶሮ flavor ወደ ውስጥ እንዲገባ ማለት ነው። እንደዚህ ከጨመርን በኋላ እናቁላለዋለን ድጋሚ። ከዛ ትንሽ ውሃ ከልሰን ከዛ እንደዚህ ካቁላላነው በኋላ ውሃችንን እንጨምራለን ማለት ነው። ከዛ ውሃ ከከለስን በኋላ ብዙ ማማሰልም አያስፈልገንም፣ እንዲንተከተክ እንተወዋለን ማለት ነው። እንደምታዩት አሪፍ color ይዟል። ጨለማ የሆነው ዝናብ መዝነብ ጀምሮ ነው ማለት ነው። ስለዛ ወደ ቤት አስገባነው ማለት ነው። እንደምታዩት እንግዲህ የሚያምር ቆንጆ ዶሮ ወጥ ሆኖልናል ማለት ነው። ከዛ እንግዲህ እንቁላላችንን እንቀቅላለን። ከዛ በኋላ ትንሽዬ እንቁላላችሁን ስትቀቅሉ ትንሽዬ ዘይት አድርጉበት ማለት ነው። ትንሽዬ ዘይትና ጨው ለመላጥ በጣም ቀላል እንዲሆንልን ማለት ነው። እንደዚህ አድርገን እንቁላላችንን እንጨምራለን። እንቁላላችንን ከጨመርን በኋላ ልክ ሊወጣ አካባቢ ሲል እንቁላላችንን የምንጨምረው። እንቁላላችን ከጨመርን በኋላ አዋህደን ማቅረብ እንችላለን ማለት ነው። እንግዲህ ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። Support ም እያደረጋችሁኝ ስለሆነ ከልብ አመሰግናለሁኝ። ሌላም ነገር እንድናሳያችሁ የምትፈልጉት ካለም comment ላይ ጻፉልን፣ በደስታ እናሳያችኋለን ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ።